አሻም አሻም እጅግ የተወደዳችሁ አድማጭ ተመልካቾቻችን እንደምን ውላችኋል? ምስክር ጌታነው ነኝ ከምስክር ሚዲያ። ዛሬ ወቅታዊ ጉዳዮችን ይዤላችሁ ቀርቤያለሁኝ። አብን ዛሬ መግለጫ አውጥቷል። ያንን መግለጫ ይዤላችሁ ቀርቤያለሁ። ከዛ ባሻገር ደግሞ የግብፅና የሱዳን ጦር የጋራ ልምምድ ሊጀምሩ ነው። ይሄም አንድ ሰበር ዜና ሆኖ አሁን በቅርብ እየወጣ ነው። የዩናይትድ ስቴትስ ፕሬዚደንት ለምን ግብፅን አሞገሱ የሚለውንም መረጃ ይዤላችሁ ቀርባለሁኝ። ከዛ ባሻገር እንግዲህ ዛሬ ኢትዮጵያውያን የውጭ ጣልቃ ገብነትን በመቃወም ድምፃቸውን ማሰማታቸውንም አይተናል። ስለዚህ እነዚህን አራት ዋና ዋና ጉዳዮችን ይዤላችሁ ቀርቤያለሁ። አብራችሁኝ እንድትቆዩ በታላቅ አክብሮት ጋብዛችኋለሁ። አብን ከተመረጠ ሀገርና ሕዝብን አሁን ላለንበት ምስቅልቅል የዳረገንን ስርዓት መቀየር የሚያስችል ሁሉን አሳታፊ ብሔራዊ መግባባት ለመፍጠር እንደሚሰራ ገለጸ። የአማራ ብሔራዊ ንቅናቄ አብን ላለፉት 3 አስርት ዓመታት አማራን እንደ ሕዝብ፣ ኢትዮጵያን እንደ ሀገር ችግር ውስጥ የከተቱ ሕግና መዋቅር ሰራሽ ችግሮችን በዘላቂነት መፍታትና የሁሉም የሆነ ስርዓት ማቆም የሚቻለው ስርዓታዊና መዋቅራዊ ለውጥ በማምጣት መሆኑን በማመን ሰፊ የፖለቲካ እንቅስቃሴ እያካሄደ ይገኛል። አብን የተሻለ ነገን የመገንቢያ ጊዜው አሁን ነው በሚል መሪ ቃል ከየካቲት 14 ቀን 2013 ዓ.ም ጀምሮ በተለያዩ የሀገሪቱ ክልሎች የሚያካሂደውን የምርጫ ቅስቀሳ በመቀጠል ትላንት ግንቦት 12 ቀን 2013 ዓ.ም በሰሜን ወሎ ዞን በራያ ጎበያ፣ ራያ ሮቢት እና አራዶም ከተሞች የአብን ሊቀመንበር በለጠ ሞላ በተገኙበት የምርጫ ቅስቀሳንም አካሂደዋል። ህዝባችን በቀጣዩ ምርጫ ሀቀኛ ወኪሉን አብንን መምረጥ ለእውነተኛ ለውጥ መሰረት እንዲቀጥል የጠየቁት ሊቀመንበሩ አብን ቢመረጥ የችግሮች ሁሉ ምንጭ የሆነውን ህገ መንግስት በማሻሻል የህዝባችንን ዘላቂ ጥቅምና ደህንነት ማስጠበቅ የሚችሉ አማራጭ የፖሊሲ ሀሳቦችን በመተግበር ለለውጥ እንሰራለን ብለው ገልጸዋል። ረዳት ፕሮፌሰር በለጠ ሞላ በተጨማሪም የራያ ቆቦ ህዝብን ነገውን የተሻለ ለማድረግም መስራት ያለበትን ጉዳዮች ላይ መክረዋል። በተመሳሳይ ሊቀመንበሩ ዛሬ ግንቦት 13 ቀን 2013 ዓ.ም በወልዲያ ከተማ በሼክ መሐመድ አላሙዲን ስቴዲየም ውስጥ ከሰሜን ወሎ የአብን መዋቅር፣ ከጉባ ላፍቶ ወረዳ መዋቅርና ከወልዲያ ወጣቶች ጋር በንቅናቄው አጠቃላይ እንቅስቃሴዎችና ቀጣይ ትኩረት አቅጣጫዎች ላይ ውይይትም አካሂደዋል። አብን ነገ ደግሞ ግንቦት 14 2013 ዓ.ም በራያ ቆቦ ሁለገብ አዳራሽ የአብን ሊቀመንበር በለጠ ሞላና ምክትል ሊቀመንበሩ የሱፍ ኢብራሂም በተገኙበት ህዝባዊ ውይይትን ሊያደርጉ እንደሆነም ተገልጿል። በምርጫ ካርድ የመዋቅር ህግ ሰራሽ ችግሮችን ሰንኮፍ ነቅሎ ዲሞክራሲን ማስፈኛ ጊዜው አሁን ነው ብለዋል። የአብን የምርጫ መወዳደሪያ ምልክታቸውንም እንዲሁ ለህዝቡ አስተዋውቀዋል ማለት ነው። ከዛ ባሻገር እንግዲህ እንደ ሰበር መረጃ እየቀረበ ያለው የሱዳንና የግብፅ ጦር የጋራ ልምምድ ነው። የናይል ተከላካይ ንስሮች በሚል መለያ ስም ተሰጥቷቸው ሲሰለጥኑ የነበሩ የግብፅ ወታደሮች በሱዳን የጦር ልምምድ ሊያደርጉ ነው። 11 ሺህ አባላትን ያካተተው ሁሉንም የጦር መሳሪያዎች ያሟላው ይህ የናይል ተከላካይ ንስር ተብሎ አዲስ ስም የተሰጠው ኃይል ሱዳን ላይ ልምምድ ለማድረግ ከግብፅ ወታደራዊ መሳሪያዎች ጭኖ በባህርና በየብስ በአየር ሱዳን ገብቷል። እንግዲህ ከዚህ ቀደም የናይል ሰይፍ በሚል መሪ ቃል የሁለቱ ሀገር ወታደሮች በሱዳን የጦር ልምምድ ማድረጋቸው ይታወሳል። ያን የጦር ልምምድ ያደረገ የጦር አባል አሁንም ድረስ ግብፅ ሳይሄድ ከነሙሉ ትጥቁ ሱዳን እንደሰፈረ አል አልሚን ሱዳን አጋልጧል። ይሄ በደንብ በመረጃ እየተገለጸ ነው። ዛሬ በተጨማሪ የግብፅ ጦር ከነሙሉ ትጥቁ የናይል ተከላካይ ንስር በሚል መሪ ቃል ለልምምድ ሱዳን ገብቷል። በተያያዘ ዜናም የሱዳን ጦር በኢትዮጵያ ላይ ጦርነት ከፍቶ ወደ ኢትዮጵያ 5 ኪሎ ሜትር ገብቶ አዲስ መሬት መቆጣጠሩን አልሀደስ የተባለ ሚዲያም ዘግቧል። ሰዎች በአፋቸው ከኢትዮጵያ ጋር ጦርነት መግባት አንፈልግም ይላሉ እንጂ ትንኮሳቸውን እንደቀጠሉ ግን መረጃዎች ያሳያሉ። የመረጃው ምንጭ ሱሌማን አብደላ ነው። ከዛ ባሻገር እንግዲህ በተለይ የአሜሪካው ፕሬዚደንት ጆ ባይደን የግብፅን ያሞካሹበትን ጉዳይ ዛሬ መስማት ችለናል። የዩናይትድ ስቴትስ ፕሬዚዳንት ጨምሮ የተለያዩ ዓለም መንግስታት የእስራኤልና የሐማስን የተኩስ አቁም ስምምነት ላይ መድረሳቸውን አድንቀዋል። የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ለዛሬ አጥቢያ ከትላንት ሌሊት 8 ሰዓት ጀምሮ የእስራኤልና የሐማስ የጸጥታ ስምምነት ለቀጣይ እርምጃ መሰረት ነው ብለዋል። የሁለቱ ወገኖችም እዚህ ስምምነት ላይ እንዲደርሱ የሽምግልና ሚና የተጫወተችውን ግብፅን ባይደን አመስግነዋል። አስተዳደራቸው የእስራኤል መንግስት በጥንካሬ እንዲቆም እንደሚረዳ የተናገሩት ባይደን አሜሪካ በጋዛ ሰብአዊ እርዳታን ለመስጠት ከፍልስጤም ባለስልጣናት ጋር ትሰራለች ብለዋል። የተባበሩት መንግስታትም ድርጅት ዋና ጸሐፊ አንቶኒዮ ጉተረዝ በበኩላቸው ከቀናት አስከፊ ውጊያ በኋላ በጋዛና በእስራኤል መካከል የተኩስ አቁም ስምምነት መድረሱንም አወድሰዋል። ጉተሬስ ሁለቱም ወገኖች የተኩስ አቁሙ ስምምነት ማክበር እንዳለባቸውም ሳይገልጹ አላለፉም። በእስራኤልና በጋዛ መካከልም ለ11 ቀናት ሕይወት የጠፋበት ውጊያም የተኩስ አቁም ስምምነት ላይ መደረሱንም ተቀብያለሁ ብለዋል። በዚያም ውጊያ ሕይወታቸውን ላጡና ለወዳጆቻቸው እንዲሁ ለአጠቃላይ ለዓለም ሕዝብ ጥልቅ ሐዘን መግለጼን እወዳለሁ ብለዋል። ግብፅና ኳታር በተመድ ድርጅት ጋር በቅርበት በመተባበር በእስራኤልና በጋዛ ሰላም ለማምጣት ላደረጉት እርዳታም እንዲሁ አመስግነዋል። በሁሉም አቅጣጫ ያሉ ወገኖች የተኩስ አቁም ስምምነቱን እንዲያከብሩም ጥሪ አቀርባለሁ ብለዋል ጉተረስ። ዓለም አቀፍ ማህበረሰብም የፍልስጤምንና የፍልስጤም ህዝብና ተቋማትን የሚያጠናክር ፈጣን ዘላቂ የመልሶ ግንባታና ድጋፍ ጥቅል እንዲያዘጋጅና እንዲሰራ ጥሪም አቅርቧል። የግጭቱ መንስኤዎችንም ለመቅረፍ ጥልቅ ውይይት ለመጀመር የእስራኤልና የፍልስጤም መሪዎች መረጋጋትን ከማምጣት ባሻገር ኃላፊነት አለባቸው ሲሉም አሳስበዋል። በ11 ቀን ጦርነት ውስጥ 232 ፍልስጤማውያን መገደላቸውን ጋዛ የሚገኘው የጤና ሚኒስቴር ማስታወቂያ ዘግቧል። ከእስራኤል በኩል በወጣው መረጃ መሰረት 12 እስራኤላውያን በ11 ቀናት ውጊያ ህይወታቸውን አጥተዋል። እንግዲህ ይሄ በተለይ ግብፅ የተሞገሰችበት ትልቅ ተግባር ተደርጎ በአሜሪካን ፕሬዚደንት ተጠቅሷል። ሌላኛው ዜናችን እንግዲህ ኢትዮጵያውያን የውጭ ጣልቃ ገብነትን በመቃወም ድምፃቸውን ዛሬ አሰምተዋል። ተቃውሞ የብሔራዊ ክብር በህብር የሚል ነው መርሃ ግብሩ። እንግዲህ ምዕራባውያን ዓለም አቀፍ ተቋማት በኢትዮጵያ ላይ ጫና ለማሳደር እየሞከሩ ነው ሲል መንግስት ሲከስ መቆየቱ ይታወቃል። ኢትዮጵያውያንም የውጭ ጣልቃ ገብነትን በመቃወም በተለያዩ የአዲስ አበባ ጎዳናዎች ድምፃቸውን አሰምተዋል። ኢትዮጵያውያኑ በተለያዩ የከተማዋ ስፍራዎች እጃቸውን ከኢትዮጵያ ላይ እንዲያነሱ መልእክትም አስተላልፈዋል። እጃችሁን ከኢትዮጵያ ላይ አንሱ በሚል መሪ ቃል ሀሳቡ በሀገሪቱ ውስጥ የውስጥ ጉዳይ የውጭ ጣልቃ ገብነትን በመቃወም ድምፅ ማሰማት ነው ጉዳዩ። እጃችሁን ከኢትዮጵያ ላይ አንሱ፣ ምዕራባውያን በኢትዮጵያ ጉዳይ ጣልቃ እየገቡ የሚያሳድሩት ተጽዕኖ የሀገር ሉዓላዊነትን የሚጥስ ነው፣ ግድቡ የኔ ነው የሚሉ መሰል መልእክቶችን በመያዝ ነው በተሽከርካሪዎች ድምፅ ጭምር በመታጀብ ተቃውሟቸውን የገለጹት። ድምፅ የማሰማት መርሃ ግብሩ አዲስ አበባ በሚገኘው ከአሜሪካ ኤምባሲ ውጭ ተቃውሞ እንደሚካሄድ ቀደም ተብሎ የተገለጸ ቢሆንም በዛሬው ዕለት ይህ ሊከናወን አልቻለም። ምክንያቱም ኤምባሲዎቹ ዝግ በመሆናቸው እንደሆነም ከመርሃ ግብሩ አስተባባሪዎች አንዱ የሆኑት አቶ አብይ ታደለ ለአልአይን አማርኛ ተናግረዋል። ኮሚቴውም ኤምባሲዎቹ ቀጠሮ እንዲሰጠው መጠየቁና ቀጠሮ በሚሰጣቸው ጊዜ ደብዳቤውን በአካል እንደሚያቀርቡ አስተባባሪው አክለዋል። የአሜሪካን ኤምባሲ ትናንት ባወጣው መግለጫም በማህበራዊ ትስስር ገጾች በኤምባሲው አካባቢ ተቃውሞ ሊኖር እንደሚችል በመግለጽ አርብ መስሪያ ቤቱ ዝግ መሆኑን ማስታወቁ ይታወሳል። ምዕራባውያንና ዓለም አቀፍ ተቋማት በኢትዮጵያ ላይ ጫና ለማሳደር እየሞከሩ ነው ሲል የኢትዮጵያ መንግስት ቅሬታውን ሲያሰማ መቆየቱም ይሄም የሚታወቅ ነው። ከዚሁ ጋርም በተያያዘ ጠቅላይ ሚኒስትር አብይ አህመድ ጨምሮ ሌሎች የሀገሪቱ ባለስልጣናት በተለያዩ መድረኮች ላይ ምዕራባውያን በኢትዮጵያ ውስጥ የውስጥ ጉዳይ ጣልቃ ለመግባት እየሞከሩ መሆናቸው፣ ነገር ግን ይህ ተቀባይነት እንደሌለው ሲናገሩ መቆየታቸው የሚታወስ ነው። ይህ ብሔራዊ ክብር በህብር የተሰኘው በታዋቂ ሰዎች የተዘጋጀው እንቅስቃሴም ዜጎች የውጭ ሀገር መንግስት በኢትዮጵያ ጉዳይ ውስጥ ጣልቃ ለመግባት እያደረገ ያለውን ጥረት ለመቃወም የተዘጋጀ መሆኑን ገልጸዋል። እንግዲህ ለዕለቱ እና ለሰዓቱ ይዤላችሁ የቀረብኩት ዜናዎች እነዚህ ናቸው። ሰላምና ፍቅር ለሕዝባችን፣ አንድነት ለሀገራችን።